በኢትዮጵያ ፕሪምየር ሊግ ስምንተኛ ሳምንት ተጠብቆ የነበረ የሸገር ደርቢ በአቻ ውጤት ተጠናቀቀ። በደጋፊዎች ህብረት ዜማ የታጀበው ጨዋታ በተለይ በመጀመሪያ የጨዋታ አጋማሽ ይህ ነው የሚባል እንቅስቃሴ ያልታየበት ነበር። የቅዱስ ጊዮርጊሱ አሰልጣኝ ስቲዋርት ሃል ዳኛው የሰሩት ትክክለኛ ነገር ቢኖር ቀይ ካርድ የሰጡበት ቅጽበት ነበር ብለዋል። የኢትዮጵያ ቡና አቻቸው ዲያጎ ጎሜስ በበኩላቸው በውጤቱ ብከፋም በተጫዋቾቼ ግን ኮርቻለሁ ሲሉ አስተያየታቸውን ሰጥተዋል። ተጨማሪውን አብረን እንከታተል። የ2011 ዓ.ም. የመጀመሪያው የሸገር ደርቢ ያለምንም ኮሽታ ለክለብ ያለን ፍቅር በማሳየት ብቻ ተጠናቋል። ቅድመ ጨዋታ፣ ጊዜ ጨዋታና ድህረ ጨዋታ ሰላም የሚል ትልቅ ረቂቅ ስም ጎልቶ የተሰማበት መርሃ ግብርም ነበር። የሁለቱ የሀገሪቱ ሀያላን ክለቦች ደጋፊዎች እንቅስቃሴ ሌሎቹ ጋር እንደሚደርስ እሙን በመሆኑ የሰላም እናቶች በአዲስ አበባ ስታዲየም ተገኝተው ፍቅርን እንላበስ፣ ሰላማችንን እንጠብቅ የሚል መልእክት ለደጋፊዎች ያስተላለፉበት መርሃ ግብር ነው። ፍቅር በተግባር ሲገለጽም የቅዱስ ጊዮርጊስ ስፖርት ማህበር ፕሬዝዳንት አቶ አብነት ገብረ መስቀልና የኢትዮጵያ ቡና ስፖርት ክለብ ቦርድ ሰብሳቢ መቶ አለቃ ፍቃድ ማሞ ሰላምን ያወረዱበት ጨዋታ ሆኖ አልፏል። የአዲስ አበባ ስታዲየም ካፍ እስከ ገደፉ በደጋፊዎች ተሞልቶ በህብረ ዜማና ትርኢት አምሮበት አምሽቷል። የመጀመሪያ የሸገር ደርቢ ጨዋታቸውን ያደረጉት የፈረሰኞቹ አሰልጣኝ ስቲዋርት ሀልም ድባቡን ድንቅ ብለውታል። ምስክርነታቸውንም ለሁለቱም ክለብ ደጋፊዎች ሰጥተዋል።
The fans are fantastic. Both teams' fans are absolutely fantastic.
ጨዋታው ሲጀመር ግን የታየው የሜዳ ላይ እንቅስቃሴ ድባቡን የማይመጥን ነበር ማለት ይቻላል። በሙሉ የጨዋታው ክፍለ ጊዜ የተሞከሩ ሙከራዎች ሰባት አይሞሉም ነበር። ከዚህ ውስጥ ኢላማቸውን የጠበቁት ደግሞ አራት አይደርሱም። ግብ ጠባቂዎቹም ኳስን መልሶ ከማስጀመር ውጭ ስራ ሳይበዛባቸው አምሽቷል። የመጀመሪያዎቹን 30 ደቂቃዎች ኳስ በአመዛኙ በቅዱስ ጊዮርጊስ ተጫዋቾች ስር ብትሆንም በሶስተኛ የሜዳ ክፍል ሲደርሱ ግን በቀላሉ ይነጠቁ ነበር። ቀስ በቀስም ቡናማዎቹ ወደ እንቅስቃሴ መግባት ችሏል። በመጀመሪያ የጨዋታ አጋማሽ ኳስ ቶሎ ቶሎ ይቆራረጥ ነበር። ፈረሰኞቹም ሆኑ ቡናማዎቹ የኃይል አጨዋወትን ተግባራዊ ሲያደርጉ ተመልክተናል። ይህ የጨዋታ አቀራረብም የኢትዮጵያ ቡና አማካይ አማኑኤል ዮሐንስን ጉዳት እንዲደርስበት አድርጓል። ከረፍት መልስ የተሻለ እንቅስቃሴን ተመልክተናል። በጨዋታው 55ኛው ደቂቃ ኬንያ የቅዱስ ጊዮርጊስ ግብ ጠባቂ ፓትሪክ ማታሲ ከክልል ወጥቶ አቡበከር ነስሩ ላይ የሰራው ጥፋት የቀይ ካርድ ሰለባ አድርጎታል። ክስተቱ ፈረሰኞቹ ለ35 ደቂቃዎች በ10 ተጫዋቾች እንዲጫወቱ አስገድዷቸዋል።
The red card actually was the only decision in the game the referee got right.
ቀይ ካርዱ በዳኛው በዕለቱ የተወሰነ ብቸኛው ትክክለኛ ነገር ነው።
I thought he was terrible. I thought he was absolutely awful.
ሌሎች የዳኛው ውሳኔዎች ግን በመጥፎ የሚገለጹ አስከፊዎች ነበሩ።
But I can't argue.
ኢትዮጵያ ቡናም የቁጥር ብልጫውን ለመጠቀም ጥረት አድርጓል። ወደ ጎል ቶሎ ቶሎ ለመድረስ ቢጥርም የአጥቂ ክፍሉ ስል ባለመሆኑ ግን ግብ ማግባት አልቻለም። በአቡበከር ነስሩና ሱሌማን ሎኳ ሙከራዎችን ቢያደርግም የለዓለም ብርሃኑ መረብ ላይ ግን ማሳረፍ ተስኗቸዋል። በተለይም በጨዋታው መጠናቀቂያ አካባቢ ክሪዚስቶም ንታምቢ ከርቀት የለጋት ኳስ ቅዱስ ጊዮርጊስን ያስደነገጠች ነበረች። ጨዋታውም ግብ ሳይቆጠርበት ተጠናቋል።
I thought we started well, to be honest. I thought we started well.
እንደማስበው አጀማመራችን ጥሩ ነበር።
I thought the first 25, 30 minutes well.
የመጀመሪያዎቹን 25-30 ደቂቃዎችም ጥሩ ተጫውተናል።
We got on top. Then we let them, they got back into it because they got a man extra in midfield and caused us a few problems.
መሀል ላይ የቁጥር ብልጫ ስለነበራቸው ተቸግረን ነበር። በዚህ ጉዳይ ላይ በረፍት ሰዓት መክረናል።
And we talked about that at half time.
በሁለተኛው የጨዋታ አጋማሽም ጥሩ ጀምረናል።
I thought second half we started really well again.
ከዚያ የተሰጠው ቀይ ካርድ ሁሉንም ነገር ለውጦታል።
We got on top and then the red card changes everything.
We are a little bit disappointed.
በውጤቱ በመጠኑም ቢሆን ተበሳጭተናል። ምክንያቱም ያገኘናቸውን እድሎች መጠቀም አልቻልንም። ነገር ግን ዛሬ በተጫዋቾች ኮርቻለሁ። መናገር የምፈልገው ተጫዋቾችን በጣም እንደምወዳቸውና እንደምኮራባቸው ነው። የጨዋታውን የመሀል ክፍል ለመቆጣጠር ሲባል በሶስት ተከላካይና በስድስት አማካይ ለመጫወት ነግሬያቸው ተግባራዊ ለማድረግ ሞክረዋል።
I want to tell that I love my player. I'm very proud of them.
በትናንቱ የሸገር ደርቢ ጨዋታ የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል፣ የሴቶች ህጻናትና ወጣቶች ሚኒስትሯ ወይዘሮ የዓለም ጸጋይና የባህልና ቱሪዝም ሚኒስትሯ ዶክተር ሂሩት ካሰው ጨዋታውን ተከታትለውት ነበር። ወደ ቀጣዩ ዜና አልፋለሁ። በዚሁ በስምንተኛ ሳምንት መርሃ ግብር በባህር ዳር ዓለም አቀፍ ስታዲየም በተካሄደ የባህር ዳር ከተማና መከላከያ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ባለሜዳው ባህር ዳር ከተማ ግብ በማስቆጠሩ ረገድ ቀዳሚ ነበር። ፍቃዱ ወርቁ ደግሞ የግቧ ባለቤት ነው። ከዚህ በኋላ ሁለቱም ክለቦች ከሙከራ የዘለለ እድል መፍጠር አልቻሉም ነበር። በጨዋታው በዚህ ውጤት ይጠናቀቃል ተብሎ ሲጠበቅ 84ኛው ደቂቃ ላይ መከላከያ ፍጹም ቅጣት ምት አግኝቶ ምንይሉ ወንድሙ ወደ ግብነት ቀይሯታል። በዚህም ጨዋታው 1-1 በሆነ ውጤት ተጠናቋል። በውጤቱ መሰረትም ባህር ዳር ከተማ በ12 ነጥቦች አራተኛ ደረጃ ላይ ሲቀመጥ፣ መከላከያ በ8 ነጥቦች ዘጠነኛ ደረጃ ላይ ተቀምጧል። ከጨዋታው በኋላ የባህር ዳር ከተማ አሰልጣኝ ጳውሎስ ጌታቸው ማንጎና የመከላከያው አሰልጣኝ ስዩም ከበደ ስለ ጨዋታው አስተያየታቸውን ሰጥተዋል። እንከታተላቸው።
ስለ ነገ ነው የማላስብበት፣ ምክንያቱም ማንም ልጅ መጫወት እንደሚችልበት ያየሁበት ጨዋታ ስለሆነ ለእኔ ውጤቱ ቢያስከፋኝም በሌላ ጎኑ ደግሞ 25ቱም ልጆቼ ዝግጁ መሆናቸውን ያየሁበት ጨዋታ ነው። ሁሉም ቲሞች ለማሸነፍ ነው የሚመጡ አይመስለኝም። እኩል ለእኩል ብለው ነው። ይሄ ለእኛ በተለይ ለእኔ ክብር ነው። ምክንያቱም ከታች ከመጣ team ሁል ጊዜ ነጥብ ሊወሰድበት ነበር የሚፈልገው። ዛሬ ባህር ዳር ይህን ያህል ፍራቻ መደረጉ ለእኔ ደስተኛ ነኝና የ team ኤን ጥንካሬ ያሳያልና በጣም በጣም ደስተኛ ነኝ።
ፋሲል ከነማ ጋር ሜዳው ላይ፣ እዚህ ወላይታ ድቻ ሜዳችን ላይም ስንጫወት አሁንም ቀድሞ እየገባብን እየተነሳን ያለ ነው እና ተነስቶ ነጥብ መያዙ ጥሩ ነገር ሆኖ ሳለ በዚህ በኩል ያለንን ክፍተት ግን እናስተካከላለን ብዬ አስባለሁ። ከመጀመሪያው አቅደን የተነሳ ነው ሻምፒዮና መስመር ውስጥ መግባት አለብን። ያንን ራዕይ አድርገን ነው የምንንቀሳቀሰው። አሁን በእውነት ለመናገር ከሆነ መከላከያ ቡድን በማንኛውም የፕሪሚየር ሊግ ክለቦች በሁሉም ዘንዳ ጥሩ ተፈሪነት እንዳለው ወይንም ጥሩ ክብር እንዳለው ይሰማኛል። ይሄ ጠንክረን በመስራታችን ነው ያለውን አጠቃላይ ነገሮች አርመን እዛ track ውስጥ ለመግባት ነው አቅደን እየተንቀሳቀስን ያለን።
ሌሎች ክልል ላይ በተደረጉ ጨዋታዎች ደግሞ ወላይታ ድቻ ከድሬዳዋ ከተማ 1 አቻ ተለያይተዋል። ለወላይታ ዲቻ ጸጋዬ አበራ ሲያገባ የድሬዳዋ ከተማን ኳስ መረብ ላይ ያሳረፈው ደግሞ ረመዳን ናስር ነው። አዳማ ከተማ ደቡብ ፖሊስን 1-0 ሲረታ ዳዋ ሁቴሳ የአሸናፊነቷን ግብ አግብቷል። በደቡብ ደርቢ ሲዳማ ቡና በሐዋሳ ከተማ ላይ የ1-0 ድል ቀንቶታል። የሲዳማ ቡናን ብቸኛ የማሸነፊያ ግብ በፍጹም ቅጣት ምት ያስቆጠረው አዲስ ግደይ ነው። አዲስ ግደይ በፕሪሚየር ሊጉ ስድስተኛ ጎል ነው ትናንት ማሳረፍ የቻለው። ስሁል ሽሬ ደግሞ ከመቀለ 70 እንደርታ 0-0 ተለያይተዋል። ፕሪሚየር ሊጉን ኢትዮጵያ ቡና በ15 ነጥቦች ሲመራ ሐዋሳ ከተማ በ14 ነጥቦች ሁለተኛ፣ ሲዳማ ቡና በ12 ነጥቦች ሶስተኛ ደረጃ ላይ ተቀምጠዋል። የኢትዮጵያ ፕሪሚየር ሊግ ስምንተኛ ሳምንት ቀሪ ጨዋታዎች ውስጥ አንዱ የሆነው ሻምፒዮን ጅማ አባጅፋር ወልዋሎ አዲግራት ዩኒቨርሲቲን የሚያስተናግድበት ጨዋታ ዛሬ ይከናወናል። በፕሪሚየር ሊጉ ካለፈው ዓመት ጀምሮ ለ16 ጨዋታዎች ያለ ሽንፈት ከተጓዘ በኋላ ባለፈው ዓመት በቅዱስ ጊዮርጊስ የተረተው ጅማ አባጅፋር ወደ አሸናፊነቱ ለመመለስ ዛሬ በደጋፊው ፊት ይጫወታል። የሊጉ ውድድር ስምንተኛ ሳምንት ላይ ቢደርስም በአፍሪካ ሻምፒዮንስ ሊግ ጨዋታዎች ምክንያት ጅማ አባጅፋር መጫወት የቻለው ሶስት ጨዋታዎችን ብቻ ነው። በሶስቱ ጨዋታዎች አንድ አሸንፎ አንድ አቻ በመለያየትና በቅዱስ ጊዮርጊስ በመሸነፍ በአጠቃላይ በ4 ነጥቦች 14ተኛ ደረጃ ላይ ተቀምጧል። ወልዋሎ አዲግራት ዩኒቨርሲቲ በበኩሉ በሰባት ጨዋታዎች 10 ነጥቦችን በመያዝ ስድስተኛ ደረጃ ላይ ይገኛል። ጅማ አባጅፋር አምስቱንም ተስተካካይ ጨዋታዎች ማሸነፍ ከቻለ መሪ የመሆን እድል ሲኖረው፣ ወልዋሎ አዲግራት ዩኒቨርሲቲ ዛሬ በድል ከተመለሰ ሶስተኛ ደረጃ ላይ ይቀመጣል። ከታህሳስ 16 እስከ 21 ለተከታታይ 6 ቀናት በአዲስ አበባ ስታዲየም ሲካሄድ የቆየው የኢትዮጵያ አጭር መካከለኛ እርምጃና የሜዳ ላይ ተግባራት አትሌቲክስ ሻምፒዮና ትናንት ፍጻሜውን አግኝቷል። መከላከያም በአጠቃላይ አሸናፊነት ዋንጫ ተሸላሚ ሆኗል። በረከት ልጅ አለም ተጨማሪ ዘገባ አለው።
አዲስ አበባ ስቴዲየም ከታህሳስ 16 እስከ 21 ድረስ የኢትዮጵያ የአጭር የመካከለኛ እርምጃና የሜዳ ተግባራት በአትሌቲክስ ሻምፒዮናነት አስተናግዷል። ከ6 ሰዓት በፊት ዕለታዊ መርሃ ግብሩን ሲያጠናቅቅ በቆየው ውድድር ከክልልና ከተማ መስተዳደሮች የተገኙ 25 ክለቦች 706 አትሌቶችም ተሳታፊ ሆነውበታል። አወዳዳሪውም በውድድር አሸናፊ ለሚሆኑ ስፖርተኞች ከ200 ሺህ ብር በላይ ለሽልማት ማዘጋጀቱን ከውድድሩ አስቀድሞ ይፋ አድርጓል። በዓለም አቀፍ መድረክ ኢትዮጵያ ከአጭር መካከለኛና የሜዳ ላይ ተግባራት እንቅስቃሴዎች ጋር የተጻፈ ታሪክ ባይኖራትም በአዲስ አበባ ስቴዲየም ግን ተስፋ ሰጪ አትሌቶች የሚታዩበት ሆኗል። የአምናው ሻምፒዮና መከላከያም ዘንድሮም በአጠቃላይ አሸናፊነት ክብሩን አስጠብቆ መጓዝ ችሏል። በአጠቃላይ ውጤትም በሴቶች 152.5 ነጥብ በማስመዝገብ ሲዳማ ቡናንና ኢትዮጵያ ንግድ ባንክን በማስከተል የዋንጫ ተሸላሚ ሆኗል። በወንዶችም በ165.5 ነጥብ በተመሳሳይ የደረጃ ድርደራ ሲዳማ ቡናንና ኢትዮጵያ ንግድ ባንክን በማስከተል የዋንጫ ባለቤትነቱን አስጠብቋል። በዚህም መሰረት በሴትና ወንድ አጠቃላይ መከላከያ 318 ነጥብ በማምጣት 262 ሲዳማ ቡና እንዲሁም 181 ነጥብ የኢትዮጵያ ንግድ ባንክ በማስመዝገብ መከላከያ የዋንጫ ተሸላሚ መሆን ችሏል።
አሁን ደግሞ ወደ ውጭ ስፖርታዊ ዘገባዎቻችን ነው የምናመረው። በእንግሊዝ ፕሪምየር ሊግ 20ኛ ሳምንት ቼልሲ በንጎሎ ካንቴ ብቸኛ ግብ ክሪስታል ፓላስን 1-0 አሸነፈ። ማንቸስተር ሲቲም ወደ አሸናፊነቱ